ሰላም በያላችሁበት የናፍቆት ቤተሰቦች እንዴት ናችሁ? ዛሬም አንድ እህታችን የጨነቃትን እናንተ ብትሆኑ ምን ታደርጋላችሁ ብላ ሀሳቧን ልካልናለች። የፍቅር ታሪኳን፣ መፍትሄ የሚሻ ሚስጥሯን፣ እናንተም ታሪኩን አድምጣችሁ በእሷ ቦታ ብትሆኑ ምን እንደምትወስኑ ንገሯት። ወደ ታሪኩ እናምራ። ከፍቅረኛዬ ጋር የተዋወቅነው የ masters class ስንማር ነው። እኔ ገና ከዩኒቨርሲቲ ተመርቄ እንደወጣው ደህና ቤተሰብ ስላለኝ ቀጥታ የሁለተኛ ድግሬን ለመማር ዩኒቨርሲቲ ተቀላቀልኩኝ። ማስተርሴን መማር ጀመርኩ። እዛው እኛ ክፍል ሁሌም አርፍዶ የሚመጣ አንድ መልከ መልካም ወንድ አለ። ለምንድን ነው የምታረፍደው ሲባል ስራ ስለሚበዛብኝ ነው የማረፍደው ይላል። ያሳዝነኛል። ይሄ የማዝንለት ወንድ ቀስ በቀስ እንቀራረብ ጀመር። እርሱ ባረፈደበት ወይንም በቀረበት ቀን ክፍል ውስጥ ምን እንደተሰጠን ምን እንደተማርን እነግረው ጀመር። በስራ ተወጥሮ ስለሚውል ብዙ ጊዜ ውጤቱ ጥሩ አልነበረም። በ assignment ም አግዘው ጀመር። ቀስ በቀስ ተላመድን፣ ተዋወቅን፣ ተፋቀርን። እሱ ከኔ በእድሜ ከፍ ይላል፣ ግን ይሄ አልታየኝም። ፍቅረኛዬ መልካም ጥሩ ሰውና ለኔ ከምለው በላይ ያስብልኛል። እኔም የበፊት ህይወቴ በጣም ጥሩ ስላልነበረ ይህንን ሰው ቀረብኩት። ህይወቱን ለማወቅ ከእርሱ ጋር ለመደጋገፍ ቁርጠኛ ሆንኩኝ። አምላኬ በቀደመው የፍቅር ታሪኬ የካሰኝ መካሻዬ ብዬ ጠራሁት። ደስተኛ ሆንኩኝ። በሱ ሀብት ደረጃ እኔ መኩራራት ባልፈልግም ቅንጡ ነው። ጥሩ ገቢ አለው፣ ጥሩ ስራ አለው። እኔ ደግሞ ከትምህርቴ ጎን ለጎን ቤተሰቦቼ በከፈቱልኝ የራሴ ሱቅ ውስጥ እንደ አቅሚቲ የራሴ ገቢ አለችኝ። እናም እኔና እሱ ደስ የሚል የፍቅር ጊዜ እያሳለፍን ባለንበት ወቅት ጓደኞቹ የደበቀሽ ነገር አለ እንድትጠይቂው ማድረግ አለብሽ፣ ሊነግርሽ ይገባል እያሉ ገፋፉኝ። ከዚያ በፊት አብረን በልተን ጠጥተናል። ምንም የጠረጠርኩት የሰማሁት ነገር የለም፣ ግን አንተ የምትነግረኝ ነገር ካለ ንገረኝ አልኩት። እሱም ለበርካታ ጊዜያት አቅማማ። ምንም የደበቅኩሽ ሚስጥር የሆነ ነገር የለም አለ። ግን ውሎ አድሮ እውነቱን ከመናገር አልቀረም። እቤቴ ሰው አለ አለ። እቤቴ ሰው አለ፣ ልጄም አብሮን ነው የሚኖረው፣ ባለትዳር ነኝ አለ። መጀመሪያ ላይ በጣም ደነገጥኩኝ። ምን መናገር እንዳለብኝ ግራ ገባኝ። አገባሻለው እያለ ሲምል ሲገዘት የነበረ ሰው እንዴት ባለቤት አለችኝ ይላል? ጥያቄ ነበር። እሱ ግን ጠየቀኝ፣ ጽኑ ፍቅሬን ጠየቀኝ። ጥየው እንደማልሄድ አሳመነኝ። ፍቅር ያለኝ ካንቺ ነው፣ ከሷ ምንም አይነት ፍቅር የለኝም። ቤቴም ስገባ በሚስትነት አይደለም ምንከባከባት ምቀርባት። በፊትም ቢሆን በድንገት የተፈጠረ ነገር ነው አብሮን የኖረው። ከዛ በኋላ አመታትን አብረን አሳለፍን፣ ልጅ ወለድን። ምንም አይነት ለሷ ፍቅር የለኝም፣ አንቺን ነው የምወደው አለ። ምንም ጉዳት ሳላደርስባት እሸኛታለሁ፣ ትንሽ ብቻ ታገሽኝ። መኖር የምፈልገው ከምወደው ሰው ጋር ነው፣ ያቺ ደግሞ አንቺ ነሽ ሲል ተለማመጠኝ። እሺ እኔ በጣም ነው የምወደው፣ እሱም ማጣት አልፈልግም። ግን በሰው ህይወት ውስጥ መግባት ከበደኝ። ፈጣሪ ማሳዘንም መሰለኝ። ያቺ እሷ ላይ ግፍ ፈጽሞ የሚመጣው ወንድ ምናልባት ግፈኛ ከሆነ እኔን ምን ሊጠብቀኝ እንደሚችልም አሳስበኝ። ደግሞ ለእሷ ፍቅር እየሰጣት ካልሆነ እየተሰቃየች ይሁን ብዬ ራሴን ጠይቃለሁ። እሱ ብዙ ጊዜውን ከስራ ውጪ ከኔ ጋር ነው የሚያሳልፈው። እሷም ብትፈታው ጥሩ ህይወት ይኖራታል ብዬ አንዳንዴ ደግሞ አስባለሁ። ብቻ እንዴት ልለየው ወይንስ ልቀጥል እያልኩ በመሀል ከራሴ ጋር ብዙ ጊዜ ተዋዘብኩ። ብዙ ጥያቄ ራሴን ጠየቅኩ። ብዙ ጊዜ ከራሴ ጋር መከርኩ። ፍቅረኛዬ የመልካም ጥሩ ሰውና የደግነት ማሳያ ነው። እኔም ከበፊት ህይወቴ በጣም አሳዛኝ ስለነበረ ተክሻለሁ ብዬ አስቤያለሁ። ደስተኛ ሆኛለሁ። ሀብት እንደማይቸግረን እኔም ትምህርቴን ስጨርስ ጥሩ ስራ እንደሚይዝ አውቃለሁ። ደስተኛ ቤተሰብ፣ ደስ የሚል ኑሮ እንደምንመሰርት ይገባኛል። ግን የዛች ሴት ጉዳይ በጣም ያሳስበኝ ነበር። በዚህ መሀል ህመም ጀመረኝ። ብቻ ስሙን የማልነግራችሁ ብዥ ይልብኛል። እንደ ቀድሞ የምመገባቸው ምግቦች አይስማሙኝም። ምንድነው ሚስጥሩ ብዬ የተለያዩ ቦታዎች ታከምኩኝ። ለውጥ አልነበረም። በመጨረሻ አንድ የሄድኩበት የግል ክሊኒክ የሽንት ምርመራ እንዳካሄድ ጠየቀኝ። ውጤቱ አስደንጋጭ ነበር። በሆዴ ውስጥ የዚህን የባለትዳሩን ፍቅረኛዬን ልጅ ይዣለሁ፣ አርግዣለሁ። ያውም መንታ ሁለት ልጆች ጽንሴ ውስጥ አሉ። የዚህን ጊዜ ቀድሞውንም የዋዥቅ የነበረው ስሜቴ ተበጠበጠ። እኔም እናት ልሆን ነው። እዛ ጋ ያለች እናት አለች፣ ይወደኛል፣ ያከብረኛል ብላ አምናው የተቀበለችው አብረው የምትኖር ወይንም በጥቅሙ ተገዝታ ቤቱ ያለች። ግን እሱ ከነገረኝ የበለጠ እሷን አላናገርኩም፣ ስሜቷን አልጠየቅኩም፣ ህመሟን አልተረዳውም። አሁን አሁን ለራሴ እያደላው ያለው ይመስለኛል። ያው ልጄን ያለ አባት ማሳደግ አልፈልግም። ለእኔም ደግሞ የሚንከባከበኝ ወንድ አልጠላም። ምንድነው ማድረግ የምችለው ስል ራሴን እጠይቃለሁ። አብዝቼ ጸልያለሁ፣ አብዝቼ አለቅሳለሁ ወደ ፈጣሪ። ግን ምላሹ ግራ ገባኝ። ምንድነው መወሰን ያለብኝ የሚለውን ነገር እርግጠኛ መሆን አልቻልኩም። ምናልባት የናፍቆት ቤተሰቦች እናንተ መፍትሄ አታጡም። የደረሰባችሁ እንደኔ አይነት ሁኔታ ውስጥ ያሳለፋችሁ ወይንም በቅርብ ሰዋችሁ እንደዚህ አይነት ነገር የገጠማችሁ ካለ ብታማክሩኝ ለእኔ መፍትሄ ይሆነኛል። የትኛውን መንገድ ልምረጥ? የራሴን ህይወት ላስቀድም? ለልጄ ስል አባቱን ልንጠቀው? ያ ህፃን የኔስ ቢሆን እያልኩ እጨንቃለሁ። ግራ የገባው ህይወት ውስጥ እንዳለው ነው የሚሰማኝ። የትምህርቱን ነገር አሁን ወደ ማብቂያው ነው። Research ጀምሬያለሁ፣ ፍጻሜውን ያገኛል። ቀጥታ ስራዬን መጀመር እንደምችል አውቃለሁ። ግን ቤተሰብ መመስረት፣ ልጆች ማፍራት ለራስ የሚውሉት ጉዳይ ብቻ አይደለም። ነገ ይዞ የሚመጣው መዘዝ አለ። ብቻዬን ልጄን ማሳደግ አይከብደኝም። ግን ነገ ጠዋት ልጄ አባቴን ብሎ ይጠይቀኛል። አባትህ ከሌላ ትዳር ነበረው፣ ልጅ አለው ብዬ እንዴት መንገር እንዳለብኝ አሁንም ለእኔ ግልጽ አይደለም። ብቻ የእናንተን ሀሳብ አስተያየት ስጡኝ። ናፍቆቶች ሀሳቤን በዚህ መንገድ እንድገልጽ ስለረዳችሁኝ ከልብ አመሰግናለሁ ብላ መልእክቷን ልካልናለች። ውድ የናፍቆት ቤተሰቦች ለዚች እህታችን ይበጃል ይሆናል የምትሉትን ሀሳብ ላኩላት። የዛሬው ታሪካችን ይህንን ይመስላል። ተመሳሳይ ታሪኮች እንዲደርሷችሁ መፍትሄ የምትሿቸውን ጉዳዮች ለእኛ መላክ ትችላላችሁ። ቪዲዮዎቻችን እንደደረሳችሁ share በማድረግ፣ like በማድረግ እንዲሁም subscribe በማድረግ እኛንም አበረታቱ። የእኛ ቤተሰብ ሁኑ። ሁሌም የምንሰራቸው ቪዲዮዎች ደግሞ በትኩሱ ማንም ሳያያቸው እንድታገኙ የደውል ምልክቱን በመጫን ከኛ ጋር ቆይታ ማድረግ ትችላላችሁ። ናፍቆቶችንን የእናንተው ቤተሰቦች ቤተሰብ እንሁን። ሀሳቦቻችሁን ንገሩን። መልካም መልካሙን ብቻ አይደለም፣ መስተካከል ያለበትን እንዲህ መደረግ የለበትን የምትሏቸውን ሀሳቦቻችሁን ንገሩን። የዛሬውን እዚሁ ላይ እናብቃ። መልካም ቀን ይሁንላችሁ።